መድከም አለብን። ጉራና ፉከራ ውስጥ ግን መገኘት የለብንም። ከገጠምን እናሸንፋለን። እስከምንገጥም ግን አንፎክርም።
ሰበር ዜና። በላይነሽ አመዴ ዛሬም ታሪክ ሰራች። በፍርጠጣ ላይ የሚገኘውን የጁንታውን ጀሌ እየተከታተለች መደምሰሷን ቀጥላለች። ከአራት በላይ የህወሓት ብረት ለበስ ታንኮችም በዚህ የድሮን ጥቃት ወደ አመድነት ተቀይረዋል። አብይ አዲና መቀሌ ለቅሶ ሆኗል። ከጥምር ጦራችን ዱላ የተረፈው የጁንታው ጀሌም ወደ አብይ አዲና ወደ መቀሌ እየፈረጠጠ መሆኑም ታውቋል። በሌላ በኩል በሰለክላካ በኩል እየገሰገሰ ያለው መከላከያ ሰራዊታችን ውቅሮ ማይን አልፎ ዱራ የምትባል አካባቢ መድረሱን ለማወቅ ተችሏል። በኢትዮጵያ ላይ የሴራ ውሳኔ ሊያሳልፍ የተሰበሰበው የጸጥታው ምክር ቤት ስብሰባም ያለ ስምምነት ተበትኗል። ኢትዮጵያም እንደ ሁልጊዜው ዛሬም በድል አሸናፊነቷን አረጋግጣለች። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ክቡራትና ክቡራን ኢትዮጵያውያን በያላችሁበት የዓለም ክፍል ሁሉ የአክብሮት ሰላምታችን ይድረሳችሁ እያልን በዚህ ሰዓት የተሰሙ አዳዲስ የድል መረጃዎችን ይዘን ተገኝተናል። ቪዲዮውን like በማድረግ እንድትጀምሩ በትህትና እየጠየቅን ለቻናላችን አዲስ የሆናችሁ ቤተሰቦቻችን ካላችሁም አሁኑኑ ቻናሉን subscribe በማድረግ ኢትዮጵያዊ የሆኑ መረጃዎችን በየቀኑ አግኙ። አሁን ወደ መረጃው አለፍኩ። እስከ መጨረሻው ተከታተሉን። ቅድሚያም የድል ዜና። የኢትዮጵያ ድሮን በላይነሽ አመዴ የጁንታውን ተርፍራፊ እየደመሰሰችው ሲሆን ከመከላከያ ዱላ የተረፈው የጁንታው ጀሌም ወደ አብያዲና ወደ መቀሌ እየፈረጠጠ ነው። የጀግናው መከላከያ ሰራዊታችን ግስጋሴ ቀጥሏል። እንደተለመደው ለወታደራዊ ሚስጥር ስንል ጉዞውን ባንገልጽም፣ ሆኖም በጭንቅ ውስጥ የሚገኘውና ወዴት እንደሚሄድ እንኳን የማያውቀው የወያኔ ታጣቂ ወደ አብያዲ መስመር እየፈረጠጠ መሆኑን ሰምተናል። ዳሩ ግን ምን ያደርጋል፣ ጉደኛዋ በላይነሽ አመዴ እየተከታተለች ጉድ እያደረገችው ነው። በልዬ በርካታ የጁንታውን ጀሌ ዶግ አመድ ከማድረጓ በላይ አራት የጁንታውን መድፎችም ላንቃቸውን ዘግታቸዋለች። የጁንታው ታጣቂም በቴስታ ሰማዩን እስኪገጭ ድረስ በተንቤን ለቅሶ እሪታውን እያቀለጠ በመፈርጠጥ ላይ ይገኛል። በላይነሽ አመዴም እየተከተለችው ነው። ነገሩ ስትሮጥ ስከተላት እንዲሉት አይነት ነው። አዳሩን በዚያ መስመር ወያኔ ከነከባድ መሳሪያው መጋየቱ ቀጥሏል። በተያያዘ መረጃችን በሰለክላካ በኩል እየገሰገሰ ያለው መከላከያ ሰራዊቱ ውቅሮ ማይን አልፎ ዱራ የምትባል አካባቢ መድረሱን ለማወቅ ተችሏል። በዚህ ግንባር በተለይ ትናንት ከፍተኛ ውጊያ ሲካሄድ የዋለ ሲሆን በርካታ የህወሓት ታጣቂዎችም እጅ ሰጥተዋል። ይህ በእንዲህ እንዳለ የጸጥታው ምክር ቤት ያለ ስምምነት ተበተነ። ከሰዓታት በፊት የተሰበሰበው የጸጥታው ምክር ቤት በኢትዮጵያ ላይ የጋራ አቋም ሳይዝና መግለጫ ሳያወጣም ቡና ጠጥቶ ተበትኗል። ኢትዮጵያን በፍቅር እንጂ በጫና ማሸነፍ አይቻልም። ኢትዮጵያን እንደ መደበኛ ስራው የያዘው ስራ የለሹ የተመድ የጸጥታው ምክር ቤት ዛሬ ለሁለተኛ ጊዜ በኢትዮጵያ ጉዳይ መክራለሁ ብሎም በ private meeting ለብቻና አስገዳጅነት የሌለው ስብሰባ ቢቀመጥም ስብሰባው ያላንዳች ስምምነትና ውጤት ተበትኗል። በሌላ አሳሳቢ መረጃ የትግራይን ሕዝብ ደም በማፍሰስ የሚታወቀው ወያኔ ለዳግማዊ ሐውዜን መዘጋጀቱ ተደረሰበት። በከተማ ውስጥ ውጊያ ሕዝቡን ለማስጨረስ እንዳሰበም ታውቋል። ጀግናው መከላከያ ሰራዊታችን የወያኔንና የላኪዎቹን ሴራም እያከሸፈ ቀጥሏል። አሸባሪው ህወሓት ላለፉት 50 ዓመታት በትግራይ ሕዝብ ደም ሲነግድ የኖረ ድርጅት ነው። ለትግራይ ሕዝብ ደንታ የሌለው ይህ ቡድን ሕዝብን በማስጨረስ ተራ የፖለቲካ ትርፍ ሲያጋብስ የመጣ ነው። በደርግ ዘመን ወቅት የሐውዜን ከተማን ሕዝብ ራሱ ባቀናበረው ሴራ እንዳስፈጀው በወያኔ እኩይ ማንነት ተማረው ድርጅቱን ለቀው የወጡ የድሮ አባላቱ ሲናገሩ ሰምተናል። በዚህም ወያኔ አስቀድሞ ካሜራማኖችን በሱዳን አሰልጥኖም ሐውዜን መግባቱን የሚገልጽ መረጃ ለደርግ እንዲደርሰው አድርጎና በገበያ ቀን ታጣቂዎቹን ወደ ከተማዋ ለይስሙላ አስገብቶና ህዝቡን ብቻ በማስደብደብ ካሜራማኖቹ ተራራ ላይ ሆነው በትልልቅ ካሜራዎች እንዲቀርጹ አድርጓል።
ምሽት ላይም ጉዳዩን በሱዳን ቴሌቪዥን በማቅረብ በደርግ ላይ የፖለቲካና የዲፕሎማሲ ብልጫ መውሰድ ችሏል። አሁንም የመንግስታቱ ድርጅት ግብጽ፣ ሱዳንና ምዕራባውያን ባዘጋጁት ሴራም ዳግማዊ ሐውዜንን በማዘጋጀት ላይ እንደሚገኝ መረጃዎች ይጠቁማሉ። ይህኛው ዳግማዊ ሐውዜን ግን ታጣቂዎቹን ከህዝብ ጋር አመሳስሎ ከተማ ውስጥ በማስገባት ውጊያ አድርጎ ቪዲዮ በመቅረጽ የዘር ፍጅት ተፈጸመ በማለት በህዝብ ደም የፖለቲካ ትርፍ ማግኘት ነው። ግቡም የመንግስታቱ ድርጅት የሰላም አስከባሪዎችን እንዲያስገባ በማድረግ ፖለቲካዊና ወታደራዊ ሞቱን ለማስቀረት ያለመ ነው። ወያኔ ለዚህ የህዝብን ደም እንደ ጎርፍ የማፍሰስ ሴራው እየተዘጋጀ ነው። በአሁኑ ወቅት በኢትዮጵያ ላይ የተከፈተው ሁሉን አቀፍ ግራጫ ጦርነት የፖለቲካ፣ የኢኮኖሚ፣ የዲፕሎማሲያዊና የፕሮፓጋንዳ ዘመቻዎች የዚህ ግብ መደላድል መፍጠሪያዎች መሆናቸውን መገንዘብ ያስፈልጋል። ሆኖም ጀግናው መከላከያ ሰራዊታችን የተከፈተብንን ይህንን ዘመቻ በላቀ የማድረግ አቅሙና በሚታወቅበት ወታደራዊ ጥበቡ በሚገባ እያከሸፈው ነው፣ ያከሽፈዋልም። የትግራይ ህዝብም ይህን እኩይ ተግባሩን እያወቀ መጥቷል። በአሁኑ ወቅት ወያኔ በከተሞች ዙሪያ ፈንጂ በመቅበር እንዲሁም በተለይ በመቀሌ ታጣቂዎቹን ሰብስቦ ህዝብ ውስጥ በመወሸቅ ድራማውን ለመስራት ቋምጧል። ጀግናው መከላከያ ሰራዊታችን ግን በረቀቀ ጥበብ የከተማ ውስጥ ውጊያ ሳያካሂድ በርካታ ከተሞችን መቆጣጠር ችሏል። ይህ ሁኔታ እጅግ ያበሳጫቸውና እርር ድብን ያደረጋቸው የሽብር ቡድኑና ላኪዎቹ በጀግናው መከላከያ ሰራዊታችን ላይ የውሸትና የጥላቻ መረጃዎችን በከፍተኛ መጠን በዘመቻ መልክ በማሰራጨት ላይ ይገኛሉ። በሌላ መረጃችን የአላማጣ ከተማ የአራቱም ቀበሌ ነዋሪዎች በትናንትናው ዕለት ስብሰባ እንዳካሄዱ መረጃ ደርሶናል። በከተማዋ ሰላም እንዲሰፍን የአስተዳደራዊ መዋቅርና በተለያዩ ጉዳዮች ላይ ውይይት በማድረግ ላይ ይገኛሉ። በሌላ በኩል በራያ ግንባር ቢሶበር ወደ ጨርጨር መስመር በላጎና በመሆኒ መስመር አካባቢ አሁንም ጦርነት እንዳለ ተሰምቷል። በሌላ በኩል ቀልዱ የማይጠገበው ወያኔ ምርኮኞችን ለቅቄያለሁ እያለ ነው። አታስቀኝ አሉ ጎረቤታችን እትዬ እታገኝ። አረመኔው ጁንታም ከመጀመሪያው የሰሜን እዝ ጭፍጨፋ ጀምሮ የዓለም አቀፍ የጦር ወንጀል ሲፈጽም ዛሬ ላይ የደረሰ ቡድን ነው። በዚህም ከተጠያቂነት አይድንም። ከዚህ ቀደምም እንዲሁ በተመሳሳይ ውሸት ምርኮኞችን ለቅቄያለሁ ብሎ ሲቀደድ ዓለም አቀፉ ቀይ መስቀል ኮሚቴ ጉዳዩን አናውቀውም በማለት ቅጥፈቱን አጋልጦታል። ነፍሰ በላው ጁንታም በዛሬው ውሸቱ ለማስተላለፍ የሞከረው የኤርትራም ጦር ተሳትፏል የሚል ልቦለዳዊ ትረካውን ነው። እንዲሁም አልሞትኩም አለሁ ለማለትና ባለቆቹ ዘንድ ዓለም አቀፍ ሕግ አክባሪ መስሎ ለመታየት ነው። የወያኔን አረመኔነት ማንም ያውቀዋል። በተረፈ በሞቱ አፋፍ ላይ ሆኖ የሚዘላብደው ወሬ እስትንፋሱን የሚያራዝምለት አለመሆኑን መገንዘብ ይገባል። በሌላ የድል መረጃ የህወሓት ታጣቂዎች ጥቃት ለማድረስ ይመቻል ብለው ሲመኩበት የነበረውን የቢሶበር ምሽግ ጥለው መሸሻቸውን በመረጃ ተረጋግጧል። የአላማጣ ነዋሪዎችም መሰረታዊ አቅርቦት በፍጥነት እንዲሰጥና አስተዳደሮች ስራ እንዲጀምሩ ጠይቀዋል። የህወሓት ታጣቂዎች የመካናይዙን ምት መቋቋም ባለመቻላቸው ከማይጨው ነቅለው ወደ አዲጉደም አቅጣጫ ጉዞ መጀመራቸውም እየተገለጠ ነው። በሌላ መረጃ የአሸባሪው ህወሓት ኃይሎች በአፍሪካ ህብረት ጥላ ስር የፊታችን ሰኞ ጥቅምት 14 2015 በደቡብ አፍሪካ ሊደረግ በታቀደው የሰላም ንግግር መድረክ ላይ እንደሚገኙ አጃንስ ፍራንስ ፕሬስ ዘግቧል። በፌዴራሉ መንግስትና በአሸባሪው ህወሓት ኃይሎች መካከል እየተካሄደ ያለው ደም አፋሳሽ ጦርነት በሰላም ለመቋጨት በሚደረገው በዚህ ንግግር ላይ የአሸባሪው ልዑካን ተሳታፊ እንደሚሆኑ ኤኤፍፒ የአሸባሪውን የህወሓት አመራር ዋቢ አድርጎ ዘግቧል። የእኛ ልዑካን ይሳተፋሉ ሲል የዚህ የአሸባሪው ከፍተኛ አመራር የሆነው ክንድያ ገብረ ሕይወት ለአጃንስ ፍራንስ ፕሬስ በትናንትናው ዕለት ጥቅምት 11 2015 በላከው ጽሑፍ እንደገለጠ ነው መረጃው የሚያሳየው። የኢትዮጵያ ውጭ ጉዳይ ሚኒስትር በቀጣዩ ሰኞ በአፍሪካ ህብረት ጥላ ስር በሚደረገው ንግግር ላይ መንግስት እንደሚሳተፍ በትናንትናው ዕለት ገልጧል። በአፍሪካ ህብረት ጥላ ስር የሚካሄደው የሰላም ንግግር በመጪው ሰኞ እንደሚደረግ ከህብረቱ መስማታቸውን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን በትላንትናው ዕለት አስታውቀዋል። አምባሳደሩ በትዊተር ገጻቸው ባስተላለፉት መልእክት በንግግሩ ለመሳተፍ ቁርጠኛ መሆናችንን በድጋሚ አረጋግጠናል ብለዋል። አክለውም ሆኖም ግን ጥቂቶች የሰላም ንግግሩን ቀድመው ዋጋ በማሳጠታቸውና ስለ መከላከል እርምጃቸው የተሳሳተ ክስ በማሰማታቸው አዝነናል ብለዋል።
በሁለቱ ወገኖች መካከል የሚደረገው የሰላም ንግግር ጦርነቱ በተለያዩ ግንባሮች ተባብሶ ቀጥሏል በተባለበትና የሰላማዊ ሰዎች መገደልና መፈናቀል ሪፖርት እየተደረገ ባለበት ወቅት ነው። የአፍሪካ ህብረት የሰላምና የጸጥታ ምክር ቤትም በትናንትናው ዕለት ተሰብስቦ የነበረ ሲሆን ውይይቱን ያሸማግላሉ ተብለው የሚጠበቁት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ገለጻ አድርገዋል። 15 አባላት የአፍሪካ ህብረት የሰላምና የጸጥታ ምክር ቤት በትናንትናው ዕለት በዝግ ስብሰባ ሲያደርግ ጦርነቱ ካገረሸ በኋላም የመጀመሪያው ነው። በሌላ የውጭ መረጃችን ኢራን ማንንም አልሰማም ብላለች። ኢራን አራተኛ ቀን የጦር ልምምዷን በሀገሪቱ ሰሜናዊ ክፍል መቀጠሏን ተያይዞ አሜሪካ የቴህራን እምቢተኝነትና በባለስቲክ ሚሳይሎች የታገዙ ዓለም አቀፍ ስጋት ቀስቃሽ እንቅስቃሴዎችን ለመግታት ተመድ የማያዳግም እርምጃ ሊወስድ ይገባል ባለችበት ቅጽበት የኢራን ውጭ ጉዳይ ሚኒስትር እንዲህ ሲል በትዊተር ገጹ ጽፏል። ቴህራን በህልውናዋ ላይ ለሚጋረጡ ችግሮች ለምትሰጠው የመልስ ምት የምትከውነውን ቅድመ ዝግጅት ለማጨናገፍ ሰንኮፍ የሚሆኗት መብቷን ለመድፈር የቋመጡት ኃይሎች ናቸው። ቴሄራን የጦር ልምምዷን ከዚህ በተሻለ መንገድ አምስተኛ ቀኗን ነገ ትከውናለች ብለዋል። ኢራን ነገ በምስራቅ አዘርባይጃንና በሰሜናዊው የሀገሪቱ ክፍል በአርቢዳል አውራጃ በምድር፣ በባህርና በድሮኖች እንዲሁም በጀቶች የታገዘ ከባድ ወታደራዊ ልምምድን እንደምታደርግ ተገልጧል። የኢራን ጦር ኃይሎች አዛዥ ኢራን የወታደራዊ ጦሯን ጥንካሬ ለመመዘን እናም ጠላትን ለመፋለም የሚያስችል የውጊያ ሙሉ ዝግጅቷን አጠናቃ በተጠንቀቅ ለመቆም ልምምዱን የህልውናዋ ጋሻ አድርጋለች በማለት ገልጠዋል። በሌላ መረጃችን በሰሜን ኢትዮጵያ ያለው ነገር ይቋጫል፣ ኢትዮጵያ ሰላም ትሆናለች ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አረጋግጠዋል። ጠቅላይ ሚኒስትር ዶክተር አብይ በአጭር ጊዜ ውስጥ ከትግራይ ወንድሞቻችን ጋር ለሰላምና ለልማት እንቆማለንም ብለዋል። በሰሜን ኢትዮጵያ ያለው ነገር አብቅቶ ኢትዮጵያ ሰላም ትሆናለች ሲሉ ነው ጠቅላይ ሚኒስትሩ ያረጋገጡት። ጠቅላይ ሚኒስትሩ በቡራዩ ከተማ የተገነባውን የባለ ልዩ ተሰጥኦ ተማሪዎች ልማት ማዕከልን መርቀው በከፈቱበት ወቅት ነው ይህንን የተናገሩት። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚሁ ወቅት ባደረጉት ንግግር በሰሜን ኢትዮጵያ ያለው ሁኔታ ያበቃል፣ ሰላም ይሰፍናል፣ ለሰላም እየተዋጋን አንቀጥልም ብለዋል። በአጭር ጊዜ ውስጥ ከትግራይ ወንድሞቻችን ጋር ለሰላምና ለልማት እንቆማለን ሲሉም ተደምጠዋል። ኢትዮጵያውያን በዘርና በሃይማኖት ሳይከፋፈሉ በጋራ ለሀገር ብልጽግና እንዲረባረቡም አሳስበዋል። የኢትዮጵያ መንግስት ከቀናት በፊት ባወጣው መግለጫው ለሰላም ቁርጠኛ መሆኑን ገልጾ የኢትዮጵያ ሉዓላዊነትና የግዛት አንድነት ለማረጋገጥ በትግራይ ክልል የሚገኙ አውሮፕላን ማረፊያዎችንና የፌዴራል ተቋማትን እንደሚቆጣጠር ማሳወቁ ይታወሳል። ክቡራትና ክቡራን፣ በመላው ዓለም ሆናችሁ የምትከታተሉን አድማጭ ተመልካቾቻችን፣ ለዚህ ሰዓት እንግዲህ ከተለያዩ የጦር ግንባሮችና ታማኝ የመረጃ ምንጮች የደረሱን አጫጭር ዘገባዎች እነዚህ ናቸው። ከቆይታ በኋላ በምሳ ሰዓት አዳዲስ ነገሮችን ይዘን እንመለሳለን። እስከዛው ቸር እንቆይ። ድል ለኢትዮጵያ ይሁን።